በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በዚህ ፈጣን ዓለም ጊዜውን ቆጥበው የወጠኑትን ለማሳካት ለሀገር ውስጥም ሆነ ለውጭ ጉዞ የአየር ትራንስፖርትን ምርጫዎ ሲያደርጉ፣ ብርሃን ባንክ ደግሞ በማንኛውም ጊዜ ካሉበት ቦታ ሆነው ለአየር ጉዞ ትኬቶ በ e-ticketing አገልግሎቱ ክፍያውን በማቀላጠፍ ያግዝዎታል። በኢትዮጵያ አየር መንገድ ለሚያደርጉት በረራ ወይንም በጉዞጎ በኩል ሌሎች ዓለም አቀፍ አየር መንገዶችን ዋጋቸውን አወዳድረው በመረጡት አየር መንገድ ለመብረር ሲያስቡ በቀጥታ በብርሃን ባንክ ሞባይል ወይም internet banking አሊያም አቅራቢያው በሚገኝ የባንካችን ቅርንጫፍ ተጠቅመው የትኬት ክፍያውን ያቀላጥፉ። አዎ፣ በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በብርሃን e-ticketing የበረራ ክፍያ አገልግሎት በመጠቀም ውድ ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የመጀመሪያውን ጉዳይ እንመልከት። አሌክሳንደር ኢሳክ ወደ ሊቨርፑል ይሄዳል ወይም በኒውካስል ይቆያል የሚለው እስካሁን ድረስ በእንጥልጥል ያለ ጉዳይ ነው። ለኒውካስል ዩናይትድ ተጫዋቹን መሸጥና በገንዘቡ ቡድኑን የበለጠ ማጠናከር አዋጭ አይሆንም ወይ የሚለውን ጉዳይ እንመልከት። ምክንያቱም የ pre-season ልምምዶችንም እያደረገ አይደለም አደለ ከኒውካስል ጋር። ይህንን ጉዳይ እናንሳው። ቤንጃሚን ሼሽኮን ለማስፈረም ከፍተኛ ጥረት እያደረገ ነው የሚገኘው ኒውካስል። ግን ይህንን ተጫዋች ቢያስፈርመው ወይም ደግሞ አሌክሳንደር ኢዛክን በጥሩ ገንዘብ ቢሸጠው አዋጭ አይደለም ወይ የሚሉ ጥያቄዎች ይነሳሉ። እንመልከት ይህን ጉዳይ።
እንግዲህ ባለፈው ሊቨርፑል ለመጀመሪያ ጊዜ አሌክሳንደር ኢሳቅን ለማስፈረም የመጀመሪያ ይፋ የዝውውር ጥያቄ አቅርቦ ነበር። 110 ሚሊዮን ፓውንድ ሲደመር add-ons የሚል ሪፖርት ሰማን። እንደመጣ ኒውካስል ጥያቄውን ውድቅ አደረገው እና ያው እስካሁን ድረስ የኒውካስል ይፋዊ አቋም ይሄ ተጫዋች በማንኛውም ዋጋ አይሸጥም የሚል ነው። ነገር ግን ያለው ሁኔታ ደግሞ ጥሩ አይደለም። ምሳ እንዳነሳሽው ሰሞኑን ተጫዋቹ ከቡድኑ ጋር ወደ እስያ የቅድመ ውድድር ዘመን የዝግጅት ጨዋታዎችን ለማድረግ በተጓዘ ጊዜ ቡድን ውስጥ አልተካተተም እና በኋላ ያልተካተተበትን ምክንያት ይፋ ሆነ። አማራጮችን ማየት ስለፈለገ ነው፣ option ኦቹን explore ማድረግ ስለፈለገ ነው ተብሎ ነው የተጠቀሰው እና መልቀቅ ይፈልጋል። አሁን ግልጽ ነው፣ እሱ ከኒውካስል ለመልቀቅ ጥረት እያደረገ ነው እና ምርጫ ወደ ሊቨርፑል መጓዝም እንደሆነ አሁን ብዙ የተደበቀ አይደለም። ነገር ግን የኒውካስል ይፋዊ አቋም እስካሁን ድረስ ተጫዋቹን መሸጥ አንፈልግም የሚል ነው። ግን ሊቨርፑል ደግሞ ሊቨርፑልን በተመለከተ የተለያዩ መረጃዎች ነው የምንሰማው። አንዳንድ ብዙሀን መገናኛዎች ሊቨርፑል ከዚህ በኋላ ድጋሚ ለዚህ ተጫዋች ዝውውር ጥያቄ አያቀርብም የሚሉ ጠንካራ ሪፖርቶች አሉ። ሌሎች በዛው ልክ ደግሞ በዘገባዎቻቸው ተአማኒነት በሚታወቁ ዘጋቢዎች ደግሞ የሚነገረው ነው ሊቨርፑል እንደገና ሌላ ጥያቄ ያቀርባል። ይህንን ተጫዋች በማስፈረም ጉዳይ ላይ ገና ሂደቱ ተጀመረ እንጂ አልተጠናቀቀም። ስለዚህ ተጨማሪ ከፍ ያለ የተሻሻለ የዝውውር ጥያቄ፣ የብሪታንያን ሪከርድ የሚያሻሽል የዝውውር ጥያቄ ይዞ ይመለሳል የሚል ነው። የኒውካስል ይፋዊ አቋም ባይሆንም፣ ምክንያቱም በይፋ የተጫዋች valuation ብዙ ጊዜ የውል ማፍረሻ ከሌለው በስተቀር ይህን ያህል የምንሸጠው ተብሎ በክለቦች በኩል ወይ በአሰልጣኞች በኩል አይገለጽም። ግን ደው የሆነ ጊዜ መሸጥ ካለበት ይሄ ተጫዋች 180 ሚሊዮን ዩሮ ወይ ወደ 150 ሚሊዮን ፓውንድ ገደማ ከዚህ ተጫዋች ዝውውር ኒውካስል ይፈልጋል ይባላል። እያንዳንዱ ተጫዋች ዋጋ አለው እና የኒውካስል ሰዎች የዋጋ ተመን ኪሊያን ምባፔ ከሞናኮ ወደ ፓሪስ ሳን ጀርሜን የተዘዋወረበት 180 ሚሊዮን ዩሮ ነው የዛሬ 8 ዓመት። አሁን እንግዲህ ክርክሩ ሁለት ነው። በነገራችን ላይ የሆነ መጎርበጥ አለ። ወደ እንግሊዝ ኒውካስል ሲመለስ አሌክሳንደር ኢሳቅም ወደ እንግሊዝ ተመልሷል፣ ወደ ኒውካስል ተመልሷል። አሁን የኒውካስል ደጋፊዎች ሰሞኑን ተጫዋቹ ለመልቀቅ ባሳየው ባህሪና በፈጠረው ጫና ምክንያት እንደ ከሃዲ መቁጠር ጀምረዋል አሌክሳንደር ኢሳቅን እና አንዳንድ መልእክቶችም በክለቡ የልምምድ ማዕከል አካባቢ ለጥፈው ሲያስነብቡ አይተናል። ደግሞ የኒውካስሉ አሰልጣኝ ኤዲ ሃው ደግሞ ስለ ቡድን ውስጥ ከዚህ በኋላ ባለው ልምምድ ውስጥ ፕሪሚየር ሊጉ ከመጀመሩ በፊት ይሳተፋል ወይ ተብሎ ሲጠየቁ የኒውካስል ልምምድ ውስጥ ለመሳተፍ አንድ ተጫዋች ማሳየት የሚገባው ጠባይ አለ። ያሳየው ጠባይ ትክክል አይደለም አይነት አቋም ያላቸው ይመስላል። ስለዚህ የሆነ ተጫዋች given አይደለም፣ በፈለገው ጊዜ ልምምድ መቅረት፣ በፈለገው ጊዜ ወደ ልምምድ መመለስ አይችልም። ስለዚህ ማንም ቢሆን ተጫዋቹ የሚጠበቅበት minimum የ professionalism ደረጃ አለ። ስለዚህ እንደው አሁን ኒውካስል ወደ እንግሊዝ ተመልሶ ልምምድ በዛው በሀገሩ ማድረግ ስለጀመረ ብቻ ቡድኑን ተቀላቅሎ ልምምድ የመስራቱ ነገር እንዲሁ በነጻ የሚሰጠው given አይደለም።
ደግሞ የሚል አስተያየት ሰጥተዋል። ስለዚህ እሳቸውም ጠንካራ አቋም እንደመያዝ ነገር ይመስላል። አሁን በቀጥታ ከቡድኑ ጋር ተቀላቅሎ ልምምድ እንዲሰራ አንፈቅድለትም የሚመስል አይነት አስተያየት ሰጥተዋል። እንዲህ ያለውን የዝውውር ጊዜ እና እንዲህ በጣም የተለያዩ ጫፎች ያሉት ጉዳይ ሲሆን saga ይሉታል እነሱ፣ የተወሳሰበ የዝውውር ሂደት ሲሆን፣ ግን ደግሞ ሌላ ክርክር አለ። አሁን በቀደም ስናነሳ እንደነበረው ለኒውካስል ፕሮጀክት በቀጥታ ለ top four ለሚፎካከራቸው ቡድን፣ ምናልባት ኒውካስል ከዚህም በላይ መጎልበት ከቻለ የመጨረሻው ግብ ለፕሪምየር ሊግ ዋንጫ፣ ለቻምፒየንስ ሊግ ዋንጫ መፎካከር ነው። ያንን በሚያደርግበት ጊዜ ደግሞ እንደምታውቂው ባለፈው የውድድር ዘመንም በሊግ ካፕ ፍጻሜ ተገናኝተዋል። አሁን ኒውካስልና ሊቨርፑል rival ናቸው፣ ቀጥተኛ ተፎካካሪዎች ናቸው። ኒውካስል የሊቨርፑል ደረጃ ላይ አይሁን እንጂ የ top six ቡድን ነው። Obviously ባለፉት 3 ዓመታት ሁለት ጊዜ ቻምፒየንስ ሊግ ተሳትፏል። ደግሞ የዋንጫ አሸንፏል። ከ70 ዓመት በኋላ የሀገር ውስጥ domestic ውድድር አሸንፏል። ቀስ እያለ ወደዛው እየመጣ ነው። ከተፎካካሪዎቹ አንዱ ተብሎ ሊጠቀስ የሚችል ነው። ስለዚህ ከላይ ከላይ ስታዩ በቀጥታ አሌክሳንደር ኢሳቅን ለሊቨርፑል መሸጥ ተፎካካሪን ማጠናከር፣ የቡድኑን ከአለን ሺረር በኋላ ለኒውካስል የተጫወተ ምርጡ የሚባለውን ተጫዋች በቀጥታ ለቀጥተኛ ተፎካካሪ መሸጥ እና ራስን ደግሞ ትልቁን ተጫዋች በማጣት መጉዳት ማለት ነው። ከላይ ከላይ ሲታይ ይሄ ጥሩ ምርጫ አይደለም። ግን ደግሞ ከዚህ ተጫዋች ዝውውር የሚገኘው ገንዘብ በጣም አስደንጋጭ ገንዘብ 140፣ 150 ሊሆን ይችላል። ሊቨርፑል 110 አቀረበ ማለት ይሄ opening bid የሚባለው ያለምንም ጥያቄ ተጫዋቹ ወደ ሊቨርፑል ወይ ወደ ሌላ ክለብ ከተዘዋወረ የብሪታንያን የዝውውር ሬከርድ ሰብሮ ነው የሚዘዋወረው። አዲሱ ሬከርድ ይሆናል። የፍሎሪያን ቪርትዝ ዝውውር ነው አሁን የብሪታንያ ውዱ ተጫዋች ያደረገውን ዝውውር፣ በዚህ ክረምት የፈጸመበት ዝውውር። ከዛ አሌክሳንደር ኢሳቅም የሚዘዋወር ከሆነ ደግሞ ከሱ በላይ በሆነ ገንዘብ፣ ከ116 ሚሊዮን ፓውንድ በላይ በሚሻገር የዝውውር ሂሳብ ነው የሚዘዋወረው። አሁን ምርጫ ሁለት ነው እና ምን ታስቢያለሽ? ለምሳሌ ለኒውካስል okay፣ ማንም ተጫዋች የመሸጥ ግዴታ የሌለባቸው ክለቦች በጣም ጥቂት ናቸው ዓለም ላይ፣ በጣም ውስን ናቸው። የፋይናንስ አቅማቸው ምንም ቢሆን፣ ዋንጫ የማሸነፍ ታሪካቸው ምንም ቢሆን፣ ተጫዋች መሸጥ የሌለባቸው ክለቦች፣ ተጫዋች እንዲሸጡ የማይገደዱ ክለቦች በዓለም ላይ በአንድ እጃችን የእጅ ጣት ቁጥር ተቆጥረው የሚያልቁ ናቸው። ከዛ አይበልጡ። አብዛኞቹ ክለቦች ወይ በአንድ ወይ በሌላ መንገድ ቡድናቸው እንደገና መልሰው ለመገንባት ይሁን የሂሳብ balance ኣቸውን ለማስተካከል ይሁን በማንኛውም ምክንያት ይሁን ተጫዋች የመሸጥ ግዴታ አለባቸው ክለቦች። አንዳንድ ጊዜም እንዲህ prime ኡ ላይ ያለ፣ አሁን ከአንድ ወር በኋላ 26 ዓመት የሚሆነው ኃይለኛ performer ተጫዋችም ቢሆን አንዳንዴ ግዴታ ይሆናል። ማንቸስተር ዩናይትድ ክርስቲያኖ ሮናልዶን ሸጧል። ወዶ አይደለም የሸጠው ክርስቲያኖ ሮናልዶ፣ ግን አንዳንዴ መሸጥ አለብሽ። በቃ ተጫዋቹ ልክ እንደዚህ agitate ሲያደርግ ክርስቲያኖ ወደ ሪያል ማድሪድ ይሂድ እያለ በየክረምቱ ጥያቄ ባያቀርብና ጫና ባይፈጥር ኖሮ ማንቸስተር ዩናይትድ ክርስቲያኖ ሮናልዶን የመሸጥ ፍላጎት አልነበረም። ወይም ክርስቲያኖ ሮናልዶን እንዲሸጥ የሚያስገድድ የፋይናንስ ጭንቅ የለበትም ማንቸስተር ዩናይትድ፣ አልነበረበትም። ግን አንድ አመት ሲባል እንደገና ክረምት ይመጣል። Soap opera ነበር የክርስቲያኖ ጉዳይ በየክረምቱ ለ3 ለ4 አመት። የሆነ ቦታ ላይ ግን መሸጥ አለብሽ ተጫዋቹን። ኮንትራት ነበረው። በኮንትራት ማስገደድ ቢሆን ክርስቲያኖ መልቀቅ አይችልም። ረጅም ኮንትራት ነበረው ማንቸስተር ዩናይትድ ውስጥ። ግን at some point ማንቸስተር ዩናይትድ ከዓለም ሀብታም ክለቦች መካከል አንደኛውም ቢሆን መሸጥ ነበረበት። ለመሸጥ የማይገደዱ ክለቦች በቁጥር በጣም ጥቂት ናቸው እና አሁን ኒውካስል እዛ ሁኔታ ላይ ነው ያለው። ከባድ ምርጫ የመምረጥ ሁኔታ ውስጥ ነው ያለው። ስለዚህ እንደዚህ ደስተኛ ያልሆነን ተጫዋች፣ አሁን ደጋፊዎቹም ፊታቸውን እያዞሩበት ያለ ተጫዋች፣ ብዙ ገንዘብ ሊያስገኝ የሚችል በጣም ወሳኝ ግን በሽያጩ ደግሞ ብዙ ገንዘብ ሊያስገኝና ኒውካስልን በሌሎች ቦታዎች የበለጠ ሊያጠናክርበት የሚችል የፋይናንስ ትሩፋት ሊሰጥ የሚችል፣ ከ PSR አንጻር ከፍተኛ ጥቅም ሊሰጥ የሚችል፣ ከወጣበት የዝውውር ገንዘብ፣ ከሰጠው አገልግሎት በኋላ የሚገኘው የዝውውር ገንዘብ፣ ይህንን ሁሉ በማሰብ ለኒውካስል መሸጥ አዋጭ ሊሆን የሚችልበት logic ይታይሻል ወይ?
በሁለቱ መንገድ ማየት አስፈላጊ ነው ብዬ አምናለሁ። አሁን መሸጥም ጥሩ መጥፎ ጎን አለው። እንዲጫወት ማድረግም ጥሩ መጥፎ ጎን አለው። አሁን ምንም ጥያቄ የለውም ከፕሪሚየር ሊግ በጣም ጥሩ ተጫዋቾች መካከል አንደኛው አሌክሳንደር ኢሳክ። ስለዚህ የሚሸጡት ቅድም እንዳነሳው ለሊቨርፑል ነው።
ስለዚህ ሊቨርፑልን ታጠናክራለህ ማለት ነው። በሱ ምትክ ያመጣሉ ተብሎ የሚጠበቀው ወይም አሁን ንግግር እያደረጉ ያሉት ከሼሽኮ ጋር ነው፣ ወይም ሌላ ተጫዋች ይመጣል በሱ ምትክ። ስለዚህ ያ ተጫዋች አሌክሳንደር ኢዛክን ቢያንስ ግማሹን ያህል ግልጋሎት ይሰጣቸዋል የሚለው ጥያቄ ምልክት ውስጥ የሚገባ ይመስለኛል። ለሱ እርግጠኛ መሆን አይችሉም። በአሌክሳንደር ኢዛክ ቦታ ለሚመጣው ተጫዋች እርግጠኛ መሆን የሚችሉ አይመስለኝም። ስለዚህ ከስፖርታዊ ጉዳይ ካየኸው መሸጡ ትክክል አይሆንም በኒውካስትል በኩል፣ ምክንያቱም ሻምፒዮንስ ሊግ ይጠበቅበታል በቀጣይ አመት። ፉክክሩ ደግሞ ከአምናው የላቀ ሊሆን ይችላል። ምክንያቱም አምና ቶተንሃም፣ ማንቸስተር ዩናይትድ አይነት ክለቦች ጥሩ season አለማሳለፋቸውም ለነ ኒውካስትል አይነት ቡድኖች በጣም ጥሩ ጊዜ ነበረ። ስለዚህ በቀጣይ ውድድር አመት ምን guarantee ያለው ጥሩ ተጫዋች ለማምጣትና የሼሽኮንም ጉዳይ እርግጠኛ አይደሉም እስካሁን ድረስ አይደለ የተጫዋቹን ጉዳይ በተመለከተ። ዞሮ ዞሮ ግን የሆነ ተጫዋች ያመጣሉ። ከዛ በኋላ ያ ተጫዋች እንዴት ነው perform የሚያደርገው እሱ ጥያቄ ይመስለኛል። መሸጡ ደግሞ ጥሩ የሚሆነው አንደኛ በጣም ጥሩ ገንዘብ ያገኙበታል፣ ምንም ጥያቄ የለውም። በዛ ገንዘብ ቡድኑን ማጠናከር ይችላሉ። ግን ጊዜው በጣም ይሄድ ይመስለኛል ቡድኑን ለማጠናከር። እኔ pre-season ያልሰራ ተጫዋች ነው የሚያመጡት። ስለዚህ ደግሞ ቅድም ባነሳው መንገድ ደግሞ ካሰብከው ተጫዋቹ ደስተኛ ሆኖ አይቆይም። ስለዚህ በቀጣይ ውድድር አመት አይታወቅም፣ የተጫዋቾች ዋጋ በአንድ ጊዜ ሊቀንስ ይችላል ና ይህን ያህል ገንዘብ ከፍሎ ሊወስድለት የማይችለው አይነት ጉዳይም ሊያጋጥመው ይችላል። ስለዚህ ከሁለቱም angle ጥሩም መጥፎም ጎን አለው።
ልክ ነው። በሁለቱም angle ሊታይ የሚችል ነገር ነው። ከዚህ በፊት እንዲያውም እኔ ለፕሮጀክቱም ጥሩ መልእክት አያስተላልፍም ለኒውካስል ፕሮጀክት፣ ምክንያቱም ambitious ፕሮጀክት ነው። አመጣጣቸው ቻምፒየንስ ሊግ ለመሳተፍ ምናምን ብቻም አይደለም። መጀመሪያ ሲመጡ የሳውዲዎቹ ሰዎች 20ኛ ነበር ኒውካስል። ስለዚህ immediate የዛ ወቅት ግባቸው ኒውካስልን በፕሪሚየር ሊግ ማቆየት ነው። 20ኛ ስለነበር በውድድር ዘመኑ መሀል አንድ ነው ሁለት ጨዋታ ብቻ ያሸነፈ ቡድን ስለነበር፣ ስለዚህ መጀመሪያ አስቸኳይ አጣዳፊ ግባቸው ኒውካስልን በፕሪሚየር ሊግ ማቆየት ነው። ግን ከዚያ በኋላ እንደ ማንቸስተር ሲቲ ያደረጉትን፣ ቼልሲ በሮማን አብራሞቪች ዘመን ያደረገውን አይነት dominance ነው እንግሊዝ ውስጥ ማድረግ የሚፈልጉት። አሁን እነዚህ ባለቤቶች፣ የኒውካስልና የሲቲ ባለቤቶች ሁለቱን ክለቦች በገዙበት ጊዜ የነበረው አይነት landscape አይደለም አሁን ያለው። ኒውካስል በመምጣቱ ብቻ የወጣ specific ደንብ አለ። Profit and Sustainability Regulation የሚባለው ለኒውካስል ሲባል የወጣ ህግ ነው። ልክ ማንቸስተር ሲቲ ፕሪምየር ሊጉን ባልተገደበ የገንዘብ አወጣጥ overwhelm እንዳደረገው እንደዛ እንዳይሆን ፕሪምየር ሊጉ ያወጣው ደንብ ነው። ለነገሩ ብዙ የሞራል ክርክር የምን ሲነሳበት የቆየ የፕሪምየር ሊግ ጨዋታዎች የሚተላለፉት በሳውዲ በ piracy ነው። ቢኢን ነው በዛኛው የዓለም ክፍል ጨዋታዎች የማስተላለፍ መብት ያለው፣ ግን የመንግስት እውቅና ያለው piracy ስላለ እየተሰረቀ በጣም በርካሽ ዋጋ በነጻ ተመልካች ይከታተላል። ስለዚህ የፕሪምየር ሊግ ምስሎች በሚሰረቁበት ሀገር ውስጥ ያለ መንግስት እንዴት የፕሪምየር ሊግ ክለብ እንዲገዛ ይፈቀዳል? ወይ እንደዚህ ሰብአዊ መብት ጥሰት ይፈጽማል ምን ምን እየተባለ የሚነገርበት መንግስት እንዴት የኛን ክለብ እንዲገዛ እንፈቅዳለን የሚል የሞራልም ክርክር የምንም ብዙ ክርክሮች ነበሩት። እንደምታውቂ አንድ አመት ምናምን ዘግይቶ እኮ ነው ዝውውሩ የተፈጸመው ወይም takeover ኡ የተፈጸመው። ዋናው ህግ ኒውካስልን ለመከልከል የተደረገ፣ የኒውካስልን የገንዘብ አወጣጥ ለማቀብ የተደረገ ነው። ይኸው እንደምታየው አልናስር እነ ክርስቲያኖ የሚጫወቱበት አልሂላል ወይ አልኢቲሃድ ወይ ሌሎቹ ክለቦች በሙሉ የሳውዲ Public Investment Fund ክለቦች ናቸው። ስለዚህ እዛ የገንዘብ አወጣጥ እቀባ ስለሌለ እንደፈለጉ ደሞዝ ይከፍላሉ፣ እንደፈለጉ ተጫዋቾች ያዘዋውራሉ። ይህንኑ ኒውካስል ላይ ማድረግ ይችሉ ነበር። ግን ኒውካስል of course ብዙ ገንዘብ አውጥቷል የመጀመሪያዎቹ ጥቂት ዓመታት ላይ። ከዚያ በኋላ ግን ነጥብ የሚያስቀንስ ዞን ውስጥ መድረስ ጀመረ እና ስለዚህ ዞሮ ዞሮ ግን ምን ይነግረናል? Ambition ኣቸው በጣም ትልቅ መሆኑን ግን እናውቃለን። ቻምፒየንስ ሊግ ማሸነፍ ነው የሚፈልጉት ሰዎቹ። ከዚህ በፊት ካታር ቻምፒየንስ ሊግ አሸንፋለች በፓሪስ ሳን ዠርማን አማካኝነት። UAE ቻምፒየንስ ሊግ አሸንፋለች በማንቸስተር ሲቲ አማካኝነት። ሳውዲም እንድታሸንፍ ይፈልጋሉ ሰዎቹ። ስለዚህ አንድ የ soft power ፉክክር ነው፣ በዛ በገልፍ ሀገራት መካከል እየተደረገ ያለ ፉክክር ነው። ነገሩ እግር ኳስ ብቻ አይደለም። ነገሩ እግር ኳስ ብቻ አይደለም። ስለዚህ እዛ ቦታ ላይ፣ ፓሪስ የደረሰበት ቦታ ላይ፣ ሲቲ የደረሰበት ቦታ ላይ መድረስ የሚፈልጉ ሰዎች ናቸው። እንዲህ አይነት ambition ያላቸው ሰዎች እንዴት ቁልፍ ተጫዋቻቸውን ይሸጣሉ? አሁን paradoxical ነው ይሄ። እንደዚ አይነት ህልም ካለሽ ህልምሽን ለማሳካት ሊያግዝ የሚችል በጣም ወሳኝን ቀስት መሸጥ አትፈልጊም። ከ ambition አንጻር በጣም መጥፎ መልእክት እንደሚያስተላልፍ ተደርጎ የሚታየው ለዚህ ነው።
ግን ደግሞ እግር ኳስ ገና የዛሬ 150 ዓመት professional እንዲሆን ከተፈቀደበት ጊዜ ጀምሮ ትልልቆቹ የሰሜን እንግሊዝ ክለቦች ከስኮትላንድ ተጫዋቾችን ያስፈርሙ ነበር። ከዛ ጊዜ ጀምሮ ሀብታሞቹ ክለቦች፣ የበለጠ ዝና ያላቸው፣ የበለጠ የሚያሸንፉት ክለቦች ተጫዋቾችን ያስኮበልሉ ነበር። ዝውውር ሁልጊዜም ነበር። ትልልቅ ክለቦችም ጭምር ለመሸጥ የተወሰኑ exceptions አሉ። ለምሳሌ እኔ በሮማን አብራሞቪች ዘመን ቼልሲ በአንድም አጋጣሚ ተገዶ ተጫዋች ሲሸጥ አይቼ አላውቅም። Unique ሁኔታ ላይ ነው የነበረው። በውጤትም ለተጫዋቾቹ በሚከፈለውም ክፍያ መጠን ከቼልሲ ካለቀቅኩ ብሎ agitate የሚያደርግ ተጫዋች ብዙ አላየንም። ምናልባት መጨረሻ አካባቢ ኤደን ሀዛር ካልሆነ በስተቀር እኔ ብዙ ማስታውሰው ከቼልሲ ካለቀቅኩ ብሎ በ ambition ይሁን በፋይናንስ የለቀቀ ብዙ ተጫዋች የለም። Unique ሁኔታ ላይ ነው የነበረው። ማንቸስተር ዩናይትድን በሰር አሌክስ ፈርጉሰን የስኬት ዓመታት፣ okay፣ ቅድም ክርስቲያኖን ጠቅሻለሁ፣ ግን ከዛ በስተቀር አብዛኞቹ፣ ክርስቲያኖም ሁልጊዜም ለሪያል ማድሪድ የመጫወት ህልም የነበረው ተጫዋች ስለሆነ ነውና ሲለቅ almost ሁሉንም ነገር አሳክቶ፣ አንድ ተጫዋች ሊያሸንፋቸው የሚገቡ የግልም የወልም ክብሮችን ካሳካ በኋላ ነው የለቀቀው። ቻምፒየንስ ሊግ አሸንፏል፣ ባሎንዶር አሸንፏል፣ ፕሪሚየር ሊጎች አሸንፏል። ሁሉንም ዋንጫዎች ካሸነፈ በኋላ ነው የለቀቀው። በዩናይትድ ምርጫ አይደለም የለቀቀው፣ ይገባኛል። ግን ከክርስቲያኖ በስተቀር አብዛኞቹ ከዛ በፊት የለቀቁት ተጫዋቾች፣ ያፕ ስታም ይሁን ዴቪድ ቤካም፣ ሌሎች ትልልቅ ተጫዋቾች በማንቸስተር ዩናይትድ ውሳኔ የለቀቁ ናቸው እንጂ ከማንቸስተር ዩናይትድ ካለቀቅኩ ብሎ agitate የሚያደርግ ተጫዋች አልነበረም፣ ወይም የሚያስቸግር ተጫዋች አልነበረም። ሪያል ማድሪድ አሁን እንደዛ ሁኔታ ላይ ነው ያለው። ለምሳሌ ሮድሪጎ ከለቀቀ ሪያል ማድሪድ ሲፈቅድ ነው የሚለቀው፣ ወይም ተጫዋቹ እንዲያውም በሻቢ አሎንሶ ቡድን ውስጥ ያለው ስፍራ አስተማማኝ አይደለም፣ ግን መቆየት ነው የሚፈልገው። ማርካ ትላንትና አይለቅም የሚል መረጃ ይዞ ወጥቷል። አይታወቅም እንጂ ገና አንድ ወር ስለሚቀረው ዝውውሩ። ነገር ግን ተጫዋቹ መልቀቅ አይፈልግም። ስለዚህ ማንቸስተር ሲቲ አሁን ያለበት ሁኔታም፣ የማንቸስተር ሲቲም ሁኔታ አሁን ማንም ቢሆን ነው የምልሽ። ለምሳሌ ሪያል ማድሪድ ቢጠራው ወይ ባርሰሎና ቢጠራው እምቢ የሚል ተጫዋች የለም ይባላል አይደለም። ከሲቲ ግን መውሰድ አትችልም። ለአመታት ባርሰሎና ቤርናርዶ ሲልቫን ይፈልግ ነበር። ቢሆን ኬቨን ደብሮይንን ማግኘት የሚጠላ ትልቅ የአውሮፓ ክለብ የለም። ሲቲም በነበረበት ባለበት unique ጥንካሬ ምክንያት በዋንጫም፣ በ style ም፣ በስኬትም፣ በገንዘብ አቅምም፣ በእነዚህ ሁሉ ምክንያቶች ሲቲንም እጅ ጠምዝዞ መውሰድ አይቻልም። ስለዚህ በጣም exceptions ክለቦች አሉ። መደበኛው rule ኡ ግን ትልልቅ ክለቦች ቢሆኑም፣ በምንም ደረጃ ላይ ቢሆኑም ተጫዋቾች ለመሸጥ ይገደዳሉ። ለምሳሌ ባርሰሎና ኔይማርን እጁን ተጠምዝዞ፣ ፊጎንም ባለፈው ባነሳነው መንገድ ቢሆን የሚያጣው፣ ሮናልዶን ግን በምርጫው ነው የሸጠው። ሮናልዶ ሉዊስ ናዛሪዮ ደሊማ ለኢንተር፣ ያኔ በጣም ሀብታም ለነበረው የማሲሞ ሞራቲ ኢንተር ሸጧል። የኢንተርን appeal ተጫዋቹ መቋቋም እንዲያውም ባርሰሎና ነው ገፋፍቶ ያስወጣው። እስካሁን ድረስ ይከራከራል። እኔ አይደለሁም ባርሰሎና መልቀቅ የፈለግኩት ይላል። ሮናልዶን ሸጠው በኋላ ሪቫልዶን አምጥተዋል። ዩቬንቱስ እንኳ አሌክስ ፈርጉሰን እንደ ትልቅ ሞዴል የሚያዩት፣ የሚኮርጁት ወይም እኮርጀዋለሁ የሚሉት ዩቬንቱስ እንኳን ዚነዲን ዚዳንን ሸጧል። የዓለም ምርጥ ተጫዋች ነበር ዚነዲን ዚዳን በዛ ጊዜ። ግን ዩቬንቱስ ከዛ በኋላ ያደረገው ገንዘቡን መልሶ reinvest ማድረግ ነው። በዛው ተመሳሳይ ዚዳን ወደ ሪያል ማድሪድ በሄደበት ክረምት ፓቬል ኔድቬድን የመሰለ አስደናቂ ተጫዋች ከላትሲዮ ወሰዱ። ለሚቀጥሉት 20 ዓመታት ያገለገላቸውን ግብ ጠባቂ ጃንሉጂ ቡፎንን ከፓርማ አመጡ። ከዚያው ተመሳሳይ ክለብ የዓለም ውዱ ተከላካይ አድርገው ሊሊያን ቱራምን አስፈረሙ። የመሸጥ ግዴታ ጁቬንቱስም ጭምር ነበረበት። ሪያል ማድሪድ ሲሆን በአንድ napkin ሞንቴ ካርሎ ሞናኮ ውስጥ ቁጭ ብለው የዓለም ኮከብ ተጫዋች ምርጫ ይደረግ ነበር። ፍሎረንቲኖ ፔሬዝ በ napkin ኣቸው ላይ ለዚዳን ጻፉለትና አስተላለፉ። ወደ ሪያል ማድሪድ መምጣት ትፈልጋለህ? ዚዳን እንግሊዝኛ እንደሚናገር አናውቅም፣ ግን yes ብሎ መለሰላቸው። በኋላ የዓለም ውዱ ተጫዋች ሆኖ ሁለተኛው ጋላክቲኮ ሆኖ ወደ ሪያል ማድሪድ ሄደ። ዩቬንቱስ በጊዜው ዚዳንን መሸጥ አልፈለግም፣ ግን ዚዳንን ለመሸጥ ይገደድ ነበር። ያንን ገንዘብ ግን reinvest አደረገና ቻምፒየንስ ሊግ አላሸነፈም፣ ግን የሴሪያ dominant ቡድን ሆኖ ቀጥሏል። በዚዳን ፈንታ የመጣው ፓቬል ኔድቬድ ባሎንዶር አሸንፏል። ከዛ በኋላ 2003 ባሎንዶር የኔድቬድ ባሎንዶር የነበረው። ስለዚህ ክለቦች መጠናቸው እንደ ባርሰሎናም እንደ ዩቬንቱስም even እንደ ሊቨርፑልም ሊሆን ይችላል። ሊቨርፑል ለምሳሌ ሱዋሬስን ሸጧል። ሉዊስ ሱዋሬስን የፕሪሚየር ሊግ ምርጡ 9 ቁጥር ነበር ሱዋሬስ በለቀቀበት ጊዜ። ቀረብ ባለው ጊዜ ደግሞ ፌሊፔ ኮቲኞን ሸጧል። የቡድኑ ምርጡ ተጫዋች ነበር። አሊሰንና ቫንዳይክ እንዲገዙ ፌሊፔ ኮቲኞ መልቀቅ ነበረበት። ልክ ዩቬንቱስ ቱራምን፣ ቡፎንን፣ ኔድቬድን አይነት ተጫዋቾች ለመግዛት ዚዳንን መሸጥ እንደነበረበት፣ ባርሰሎና እዛው ባርሰሎና ውስጥ እየተጫወተ ባሎንዶር ያሸነፈውን ሪቫልዶን ለማምጣት ሮናልዶን መሸጥ እንደነበረበት ኒውካስልም ኢሳቅን መሸጥ ይኖርበት ይሆናል። ልዩነቱ አሁን ከሸጥሽ በኋላ እነዚህን ተጫዋቾች ገንዘቡን እንዴት ነው reinvest የምታደርጊው፣ ቡድኑ እንዴት ነው competitive ሆኖ እንዲቀጥል የሚሆነው የሚለው እንጂ የአንድ ትልቅ ተጫዋች መሸጥ የዓለም ፍጻሜ አይደለም። Even አርሰናልም በፍላጎት ባይሆን አምጾ ልምምድ አልሰራም ብሎ ምን ብሎ ቢሆንም ኒኮላ አኔልካን መሸጥ ነበረበት። ምክንያቱም ሪያል ማድሪድ ጠርቶታል እና ሪያል ማድሪድን እምቢ የሚል የለም። ከዓለም ውድ ተጫዋቾች መካከል አንደኛው ሆኖ ነው የመጣው ወደ ሪያል ማድሪድ ኒኮላ አኔልካ። ግን ኒኮላ አኔልካ ባይሸጥ ቲየሪ ኦንሪን ይገዙት ነበር? እኔ እንጃ። ቲየሪ ኦንሪ የአርሰናል የምንጊዜም ትልቁ ተጫዋች ነው። የአርሰናል የምንጊዜም ከፍተኛ ጎል አስቆጣሪ ነው። በብዙ ሰው መስማማት የፕሪምየር ሊግ የምንጊዜም ምርጡ ተጫዋች ነው። በዓለም የእግር ኳስ ታሪክ ከታዩ ምርጥ ተጫዋቾች መካከል አንደኛው ነው። ግን የኒኮላ አኔልካ መሸጥ ነው የቲየሪ ኦንሪ ዝውውር እውን እንዲሆን ያደረገው። ለንደን ኮልኔ ላይ ያለውን የልምምድ ማዕከል የገነቡት በግማሹ የአኔልካ ገንዘብ የልምምድ ማዕከል ገነቡ። State of the art የሆነ ቲየሪ ኦንሪን አመጡ። ዳቨር ሱከርን በተመሳሳይ ክረምት አመጡ። ሱከር እንኳ ብዙ አንዳንድ ጠቃሚ ጎሎች አስቆጥሯል፣ ግን ያን ያህል ስኬታማ አልነበርም። ከማድሪድ ነው የመጣው ራሱ ኒኮላ አኔልካ። ማን ነው ዳቨር ሱከር የዓለም ዋንጫ ከፍተኛ ጎል አስቆጣሪ ነበር 98 የዓለም ዋንጫ ላይ። ማርክ ኦቨርማርስንና ፐቲን መሸጥ ነበረባቸው፣ ምክንያቱም ባርሰሎና ነው የጠራቸው። ግን በዛው ገንዘብ ነው ሮቤር ፒሬስን ያመጡት። ትልልቅ ክለቦች እንደዚህ አይነት ሁኔታ ውስጥ ይሆናሉ። ዴቪድ ቤካም ቢቆይም ክርስቲያኖ ሊገዛ ይችል ነበር ሪያል ማድሪድ፣ ማንቸስተር ዩናይትድ። ነገር ግን የዴቪድ ቤካም መልቀቅ ነው ክርስቲያኖ እንዲመጣ ያደረገው፣ በፍጥነት እንዲመጣ ያደረገው። ምክንያቱም የክንፍ ተጫዋች ያስፈልጋቸው ነበር። የሮናልዲኞ ዝውውር አልሆነም። ስለዚህ ሮናልዶን አመጡት እና ሮናልዶ ያንን ታሪክ ለ6 ዓመት ዩናይትድ ውስጥ ሲቆይ ቅድም እንዳልኩት ያላሸነፈው ክብር አልነበርም። ከፕሪምየር ሊግ የምን ጊዜም ታላላቅ ተጫዋቾች መካከል አንደኛው በፕሪምየር ሊግ ብቻ በነበረው ስኬት እንኳ ከመዘን በስፔን በሪያል ማድሪድ የሰራውን ከጨመርን ደግሞ በዓለም እግር ኳስ ታሪክ ከምን ጊዜ ምርጥ ተጫዋቾች መካከል አንደኛው ነው። ግን የዴቪድ ቤካም ዝውውር የከፈተው በር ነው እና እንደዛ ይሆናል። ከዛ በኋላ ገንዘቡ እንዴት ነው የምታወጪው የሚለው ነው የሚወስነው እንጂ ተጫዋቾችን መሸጥ በእግር ኳስ ታሪክ ያለ የነበረ የሚኖር ነው። ትልልቆቹም ክለቦች ይህንን ለማድረግ ይገደዳሉ። አሁን ትልቁ ጥያቄ እንዴት ነው ገንዘቡን እንዳነሳሁት reinvest የምታደርግ? ለምሳሌ አንድ መጥፎ ሁለት መጥፎ ምሳሌዎች አሉ፣ ወይም ሶስት ላድርጋቸው። ሁለቱ የባርሴሎና ናቸው። ትላንትና ስለ ባርሴሎና ስናወራ የኔይማርን ገንዘብ ምንድን ነው ያደረጉት የሚለውን እያነሳን ነበር አይደለ? ወይ ደግሞ ከዚህ በፊት የፊጎን ገንዘብ እንዴት ነው ያደረጉት የሚለውን ሁለት ከፍተኛ ዝውውር በሽያጭ ካገኙ በኋላ፣ ከፍተኛ ገንዘብ ካገኙ በኋላ ገንዘቦቹ የዋሉበት የኢንቨስትመንት አይነት ብክነት የሚያስብላቸው ነበሩ። ቶተናምን ቤይልን ሸጠ። ቤይልን ሸጠና ሶልዳዶን፣ ኤሪክ ላሜላን አይነት ተጫዋቾች ገዛና ገንዘቡ በአብዛኛው ባከነ። ሰባት ስምንት ተጫዋቾች አመጡ። ናሰር ቻድሊንም በዛ ጊዜ መሰለኝ አመጡትና ሌሎችም ተጫዋቾች። ከነዚያ መካከል በጣም የተዋጣለት የሚባለው የክርስቲያን ኤሪክሰን ዝውውር ነው። ሌሎች አብዛኞቹ ዝውውሮች ብዙ የሰሩ አልነበሩም። እንደዚህ mismanage ልታደርጊው ትችላለሽ፣ ግን በጣም የተዋጣለት ፕላን ካለው አንድ ቡድን፣ አንድ ክለብ የትልቅ ተጫዋች መልቀቅ ያን ያህል ችግር ላይፈጥር ይችላል። አሁን ለኒውካስል ይሄ ጥሩ አማራጭ ሊሆን፣ እንዲያውም አንድ ሮሪ ስሚዝ የሚባል ሰው የአታላንታን ሞዴል እየጠቀሰ ነበር ለኦብዘርቨር ሲጽፍ። ለምሳሌ አታላንታ ልክ አሌክሳንደር ኢሳቅ ለኒውካስል ወሳኝ የሆነውን ያህል ለአታላንታ ቤርጋሞ በጣም ወሳኝ የሆነን ተጫዋች ለሳውዲ ክለብ ሸጧል አለ። ማቴዎ ሬቴጊ ወደ አልቃዲሽ ወደሚባለው ክለብ የኦባሚያንግ ተተኪ ሆኖ ሄዷል። አንድ season ብቻ ነው ያሳለፈው። ግን በዛች አንድ season የሴሪያ ከፍተኛ ጎል አስቆጣሪ ሆኖ ነው የጨረሰው። ካፖካኖኔሪውን አሸንፏል። በአታላንታም በክለቡም ታሪክ፣ በክለቡ የህልውና ታሪክ ሁሉ በአንድ የውድድር ዘመን ይህንን ያህል የሊግ ጎል ያስቆጠረ ተጫዋች የለም የማቴዎ ሬቴጊን ያህል። በአርጀንቲና የተወለደ ነው። አያቶቹ ጣሊያናውያን በመሆናቸው ምክንያት ሮቤርቶ ማንቺኒ ነው መጀመሪያ ያሰሰውና ያገኘው ከአርጀንቲና፣ እና ይሄ የሆነ ነገሩን ባቲስቱታን ያስታውሰኛል አለና ለጣሊያን ብሔራዊ ቡድን መጥራት ጀመረ። ነገር ግን የተዋጣለት ጎል አስቆጣሪ አልነበረም። ሲመጣ ለጄኖዋ ነበር ይጫወት የነበረው እና ያን ያህል የተዋጣለት ጎል አስቆጣሪ አልነበረም። በመሀል አታላንታ የውድድር ዘመኑ ከመጀመሩ በፊት የአጥቂው ጉዳት ሲገጥመው እና አጥቂው ረጅም ጊዜ ከሜዳ እንደሚርቅ ሲረጋገጥ ማቴዎ ሬቴጊን የ emergency ፈራሚ አድርጎ አመጣው እና በመጣበት የውድድር ዘመን የሴሪያው ከፍተኛ ጎል አስቆጣሪ ሆነ። እንዲያውም ልክ እንደ ባቲ ጎል ሁሉ ሬቴ ጎል የሚል ቅጽል ስም ወጣለት። ጃምፔሮ ጋስፔሪኒ ልዩ ነው ይሄ ተጫዋች አሉ። ሉቺያኖ ስፓሌቲ የጣሊያን ብሔራዊ ቡድን አሰልጣኝ lethal ነው፣ ኃይለኛ ተኳሽ ነው የሚል አስተያየት ሰጡ። 25 ጎል ነው ያስቆጠረው። ኢሳቅ ለኒውካስል ካስቆጠረውን ጎል ይበልጣል። 23 ጎል ነው መሰለኝ አሌክሳንደር ኢሳቅ ያስቆጠረው። በጣም ወሳኝ የአታላንታ ኢሳቅ ልትዩ ትችላለሽ። አታላንታ ባለፉት 7-8 ዓመታት ከሴሪያ ምርጥ ቡድኖች መካከል አንደኛው ነው። ለዚህ ነው ሰዎች የማቴዎ ሬቴጊ መልቀቅ አታላንታ ስለሆነ የሸጠው ችግር የለውም የሚሉት። ለሌላ ቡድን ቢሆን ambition ያለው ቡድን እንዴት እንዲህ አይነት ተጫዋችን ይለቃል የሚል ጥያቄ ያስነሳ ነበር። አሁን 64 ሚሊዮን ዩሮ ነው ያገኙት ከዚህ ተጫዋች ዝውውር፣ በ20 ምናምን ሚሊዮን ዩሮ ገዝተው። በየክረምቱ አታላንታ ይሸጣል፣ ግን እንዴት invest እንደሚያደርጉ ያውቁታል። ለምሳሌ የዛሬ ዓመት ቲዩን ኮፕማይነርስ የሚባል ተጫዋቻቸውን በ60 ሚሊዮን ዩሮ ነው ለዩቬንቱስ የሸጡት። ከዛ አንድ ዓመት አስቀድሞ በ80 ሚሊዮን ዩሮ ነው ራስሙስ ሆይሉንድን ለማንቸስተር ዩናይትድ የሸጡት። ከዛ ጥቂት ቀደም ብሎ ክርስቲያን ሮሜሮን እንደዚሁ በከፍተኛ ዝውውር ገንዘብ ለቶተንሃም ሸጠዋል። አሁን በዚህኛው ክረምት አዴሞላ ሉክማን ወደ ኢንተር ሊሄድ ይችላል። ፔርካሲ ቃል ገብተንለታል አሉ የክለቡ ባለቤት። ቃል የገባንለት ግን ለሴሪያ ክለብ አይደለም ብለዋል። ግን ሄዶ ሄዶ ወደ ኢንተር የሚዘዋወር ይመስላል። 40 50 ሚሊዮን እየተባለ ነው። አታላንታ ግን የክለቡ ታሪክ ወርቃማ ጊዜ ላይ ነው ያለው። ለምን? በ2024 የዩሮፓ ሊግ አሸናፊ ነበር። በተጠናቀቀው የውድድር ዘመን በክለቡ ታሪክ ሁለተኛው ምርጥ የሊግ season ነው። ሶስተኛ ሆኖ ነው የጨረሱት። እስከ March አካባቢ ዋንጫ ተፎካካሪ ነበሩ። አታላንታ እንዴት reinvest እንደሚያደርገው ያውቃል። ከነዛ ዝውውሮች በኋላ ቡድኑ አንድ በጣም ወሳኝ star ኡን የሚያጣ ቢሆንም በሌሎች የሜዳው ክፍሎች ላይ ግን የበለጠ የተጠናከረ ይሆናል። የበለጠ የተጠናከረ ይሆናል እና ባለፈው የውድድር ዘመን የዋንጫ ተፎካካሪ ነበር አታላንታ። በኋላ የመጨረሻዎቹ 2 ወራት ላይ እስኪንሸራተት ድረስ ከናፖሊና ከኢንተር ስር ስር ነበር። እንዲያውም በመጨረሻ ሊያሸንፍ ነው ወይ ያለን ፕሮግራም ሁሉ እየሰራ ነው። አንዳንድ የሚያስደንቁ ውጤቶችም ነበሯቸው። ያንን ያደረጉት በየአመቱ star ኦቻቸውን ከለቀቁ በኋላ ነው። የተጫዋች መልቀቅ የዓለም ፍጻሜ የማይሆነው ለዚህ ነው። አሁን ኒውካስል በጣም ጥሩ ሁኔታ ላይ ነው ያለው። ልክ እንደ አታላንታ ሁሉ በክለቡ የቅርብ ዓመታት ታሪክ ይሄ የኒውካስል ምርጡ ጊዜ ነው። ከ70 ዓመት በኋላ የሀገር ውስጥ ዋንጫ አሸንፈዋል። በ3 ዓመት ውስጥ ሁለት ጊዜ ቻምፒየንስ ሊግ ተሳትፈዋል። ይሄ እንዲሆን አግዟቸዋል አሌክሳንደር ኢሳቅ፣ ጥያቄ የለውም። ያለ ኢሳቅ ጎሎች እነዚህን ዋንጫዎች ላያሸንፉ ይችሉ ነበር። ግን ቅድም ያነሳኋቸው የታሪክ ማስረጃዎችም የእግር ኳስ ባህሪም በጣም mercantile ነው። እግር ኳስ የንግድ ነው። ስለዚህ ተጫዋች መግዛትና መሸጥ ያለ ነገር ነው እና ይህን ተጫዋች ከሸጡ አሁን ኒውካስል አንድ የተያዘበት ችግር አለ። ባለፈው ክረምትም ቡድኑን እንዳያጠናክር የታሰረበት የ Profit and Sustainability Regulation የሚባለው አንድ ክለብ በ3 ዓመት ውስጥ ከ105 ሚሊዮን ፓውንድ በላይ ከከሰረ ኃይለኛ ቅጣት ይጠብቀዋል እና ኒውካስል በዚህ ምክንያት ባለፉት 2 ወይም 3 ክረምቶች የሚፈልገውን ያህል ቡድኑን አላጠናከረም። ባለፈው ክረምት ዝውውር አልፈጸመም ጭራሽ። ተጫዋቾች ማምጣት ፈልገው ነበር፣ ግን ዝውውር አልፈጸመም። ምክንያቱም ገንዘብ ቢኖረውም ግን በዚህ ደንብ ምክንያት ማውጣት አይችልም ተጫዋች ካልሸጠ በስተቀር። እና ባለፈው ክረምት አንዱን ትልቁን star ሊሸጠው ይችላል ተብሎ ይጠበቅ ነበር፣ ኢሳቅን ጨምሮ ወይ ብሩኖ ጊማራይሽ ወይም አንቶኒ ጎርደን፣ ከእነዚህ መካከል አንዱን ለመሸጥ ይገደድ ነበር። ቡድኑን ለማጠናከር የበለጠ competitive ሆኖ እንዲቆይ የግድ የሆነ ተጫዋች መሸጥ ነበረበት። ለዚህ ነው አንቶኒ ጎርደን ወደ ሊቨርፑል ሊዘዋወር ጫፍ ላይ ደርሶ የነበረው። ለዚህ ነው እንዲያውም medical book ተደርጎ የነበረው። የእንግሊዝ ብሔራዊ ቡድን በነበረበት በላይፕዚሽ ከተማ በጀርመን ነበር የአውሮፓ ዋንጫ የተደረገው። ኒውካስል green light ኡን ቢሰጥ ኖሮ፣ ያኔ ፍቃድ ቢሰጥ ኖሮ ተጫዋቹ የሕክምና ምርመራውን ያደርግ ነበር እና ወደ ሊቨርፑል ይዘዋወር ነበር። ደግሞ የኤቨርተን አካዳሚ ውስጥ ይደግ እንጂ የሊቨርፑል ደጋፊ ነው። እንዲሁ በተመሳሳይ ብሩኖ ጊማራይሽ በአርሰናል፣ በሲቲ፣ በሌሎችም ክለቦች ይፈለግ ነበር። እሱም ሊለቅ የሚችልበት አጋጣሚ ያለ እየተባለ ይነገር ነበር። በኋላ ለቡድኑ በሚሰጡት አገልግሎት የእነዚህን ያህል ተጫዋቾች ወሳኞች ያልሆኑትን ያኩባ ሚንቴን ብዙ ተስፋ የሚጣልበት ተጫዋች ነበር። እሱን ለብራይተን፣ ኤሊየት አንደርሰንን ለኖቲንገም ፎረስት ሸጠና ያንን የፋይናንስ ችግሩን ትንሽ ካስተነፈሰ በኋላ ሌሎቹ ቅድም የጠቀስኳቸውን ወሳኝ ተጫዋቾች ማቆየት ቻለ። አሁን ይህንን ይዘሽ ረጅም ጊዜ maintain ማድረግ አትችይም። ምክንያቱም የቻምፒየንስ ሊግ ገንዘብ ያገኛሉ። በፕሪሚየር ሊግ የቻምፒየንስ ሊግ ተሳትፎ ማግኘታቸው ትልቅ የፋይናንስ ጥቅም ይሰጣቸዋል። ግን አንዳንዴ የበለጠ ለማደግ በብዙ ገንዘብ ተጫዋች መሸጥ ያስፈልጋል። ማንቸስተር ዩናይትድ እንደው ብዙም ባይሆን ደህና ሻጭ ነበር። ከዴቪድ ቤካም I think ከዛ በላይ ሊያገኙ ይገባ ነበር እንደሚገባኝ። ግን ከአሌክስ ፈርጉሰን ጋር በነበረው ሰጣ ገባ ምክንያት ከ25 ሚሊዮን ፓውንድ በላይ ማግኘት አልቻሉም። በተለይ የዴቪድ ቤካም የገበያ ጥቅም ለሪያል ማድሪድ ከግማሽ ቢሊዮን ፓውንድ በላይ ያስገኘ ነው በቀጥታ በዴቪድ ቤካም image ብቻ። ግን ፍቺው የግድ አስፈላጊ ነበር እና አንዳንዴ ስህተት ትሰሪያለሽ። ለምሳሌ ያፕ ስታምን መልቀቃቸው autobiography ያቸው ላይ ሰር አሌክስ ሲጽፉ ስህተት ነበር ብለዋል። ምክንያቱም ያፕ ስታም በጊዜው ከዓለም ምርጥ ተከላካዮች መካከል አንደኛው ነው። አሁንም ድረስ ብዙ የማንቸስተር ዩናይትድ ደጋፊዎች ያፕ ስታምን፣ ብዙ ደጋፊዎች የማንቸስተር ዩናይትድ የምንጊዜ ምርጡ ተከላካይ ነው የሚሉ አሉ። ወይም በአሌክስ ፈርጉሰን ዘመን ያየነው ምርጡ ተከላካይ ነው የሚሉ አሉ። እንግዲህ ከዛ በኋላ ሪዮ ፈርዲናንድንም አይተናል፣ ኔማንያ ቪዲችንም አይተናል። ግን ያፕ ስታም እንደዛ ነበር። በኋላ እኮ ወደ ላዚዮም ሄደ። በሚላን በጣም ወሳኝ ተጫዋች ነበር። አንዳንዴ የሆነ ግን በጊዜው በገንዘብ ካየሽው ግን I think የዓለም ውዱ ተጫዋች ነበር ያኔ ወደ ላዚዮ፣ ወደ ሰርጂዮ ክራኞቲ ላዚዮ ሲዘዋወር። ማንኛውም ትልቅ ክለብ የሆነ ጊዜ ተጫዋች መሸጥ አለበት የበለጠ ለማደግ። አርሰናልን በተመለከተ አሁን ሳይቀር okay አሁን አንዱ ወሳኝ ተጫዋች ላይ መጨከን ሳያስፈልግ አይቀርም የሚሉ ሰዎች እኮ አሉ። ሳሊባ ላይ ሊሆን ይችላል፣ ሳካ ላይ ሊሆን ይችላል። አንዱ ተጫዋች ላይ ልክ ነው። እንዲሁ ስታዩ ልክ ስለ የኢሳቅ መልቀቅ ጥሩነት እንደማይታየን ሁሉ የሳካ መልቀቅ ጥሩነትም የሳሊባ መልቀቅ ጥሩነትም ሊታይሽ አይችልም። ግን ሳሊባን በ150 የምትሸጩ ከሆነስ፣ ለምሳሌ ሪያል ማድሪድ በዛ ገንዘብ የሚገዛሽ ከሆነ ወይም ሳካን በዛ ገንዘብ የሚገዛሽ ከሆነስ፣ ለክርክር ክፍት ነው፣ ይገባኛል። ደጋፊዎች ይህንን አይነት ወሬ መስማት አይፈልጉም። የቡድናቸውን አይን ማጣት አይፈልጉም። ግን የእግር ኳስ ደግሞ እውነት ነው ይሄ። ምክንያቱም ኒውካስል ከአታላንታ የሚለይበት አንድ ነገር ሀብታም ደጋፊ አለው። የሳውዲ የ sovereign wealth fund አለው። እንደ አታላንታ የግድ በ self sustainable model ብቻ መንቀሳቀስ የሚያስገድደው አይደለም። ለማደግ የሚሆን የበለጠ room አለው። አሁን በእርግጠኝነት በቅርብ ጊዜ ኒውካስል አዲስ ስቴዲየም ለመስራት እየተዘጋጀ ነው እንደምታውቂው። አሁንም ስቴዲየሙ ትልቅ ነው። ሴንት ጄምስስ ፓርክ በፕሪምየር ሊግ ካሉ ትልልቅ ደማቅ atmosphere ካለባቸው ስቴዲየሞች መካከል አንደኛው ሴንት ጄምስስ ፓርክ ነው። ግን ከ60 በላይ ሺህ ተመልካች በላይ ማስተናገድ የሚችል ስቴዲየም ይገነባሉ። ቶሎ ነው የሚሰሩት፣ የገንዘብ ችግር የለም። ከዚያ በኋላ በጣም ብዙ ለምሳሌ ዝም ብለው በሳውዲ አየር መንገድ ወይ በሳውዲ የሆነ አንድ ተቋም ስም የስቴዲየሙ የ naming right ልክ ኤቲሃድ፣ ኤሚሬትስ ምናምን ተብሎ የስቴዲየም ሽያጭ እንደዛ እንደተደረገው ይደረጋል። ኒውካስል የሆነ መፍትሄ፣ የሆነ ፎርሙላ ማግኘቱ አይቀርም። ኒውካስል ማደጉ አይቀርም፣ ምንም ጥያቄ የለው። ነገር ግን ምርጫው ደስተኛ ያልሆነው፣ የቡድኑ የቅድመ ውድድር ዘመን ዝግጅት አካል መሆን ያልፈለገውን ተጫዋች ይዞ ማቆየት ነው ወይስ እሱን ለቆ አሁን ዮሐን ቪሳን፣ ቤንያሚን ሼሽኮን ምናልባት ሌላ ተጫዋች ካመጡ፣ ዮሐን ቪሳ 19 የፕሪምየር ሊግ ጎል ያስቆጠረ ተጫዋች ነው። ከኢሳቅ በአራት ጎል ያነሰ ነው። ባነሰ ጥራት ባለው ቡድን ውስጥ የተጫወተ ተጫዋች ነው። ቤንያሚን ሼሽኮ 22 አመቱ ነው። አንደኛው 29 አመቱ ነው። በጣም ጥሩ mix ሊሆን ይችላል። አንደኛውን ትልልቅ ክለቦች በሙሉ ሲያዩት የቆዩት ነው። አርሰናል ለረጅም ጊዜ ተከታትሎታል እንደምናውቀው፣ ማንቸስተር ዩናይትድ ለረጅም ጊዜ ተከታትሎታል። ሌሎችም ትልልቅ ክለቦች አይተውታል ይህን ተጫዋች፣ ቼልሲን እንዲሁ ጨምሮ። 22 አመቱ ነው። የማደግ potential ኡ በጣም ከፍተኛ የሚሆን፣ ከዚህ በፊት አንድ የሆፈንሃይም ዳይሬክተር ነገሩኝ ብሎ ያን አገር ፊዮርቶፍ የተናገረው ነገር ጠቅሼ ነበር። በጥቂት ዓመታት ውስጥ ከአምስት የዓለማችን ምርጥ አጥቂዎች መካከል አንዱ ይሆናል ብዬ ጠብቃለሁ።
ብለው ነበር። ስለዚህ ትልቅ የማደግ ceiling ያለው ተጫዋች ነው። የእሱ ዝውውር ከተሳካላቸው እንግዲህ ብዙ ጥረት እያደረጉ ነው። ተጫዋቹ ልቡ ወደ ማንቸስተር ዩናይትድ ያደላል የሚል ዘገባም ትሰሚያለሽ፣ አልወሰንም የሚል ዘገባም ትሰሚያለሽ። አሁን ሁለቱ እርስ በርስ የሚጣቀሱ የሚጣረሱ ናቸው። ከወሰነ፣ ማንቸስተር ዩናይትድ መሄድ ከፈለገ ወስኗል ማለት ነው። አሁን ማንቸስተር ዩናይትድ ለላይፕዚሽ ሰዎች የተጫዋቹን ውሳኔ ካወቅን በኋላ bid ወይ offer እናደርጋለን፣ የዝውውር ገንዘብ እናቀርባለን። ስለዚህ alert አድርጉን፣ ተጫዋቹ ውሳኔውን በወሰነ ጊዜ ጥያቄ የለውም ገንዘብ እናቀርባለን የሚል position ላይ ነው ያለው ሲባል እንሰማለን። ኒውካስል ደግሞ 90 ሚሊዮን ዩሮ አድርሶታል ለተጫዋቹ ያቀረበውን የዝውውር ጥያቄ ይላሉ። ከተሳካላቸው አንድ ነገር ነው። ዮዋን ቪሳን ከጨመሩ ሌላ የፕሪሚየር ሊግ experience ነው የሚጨምሩት። እነዚህ ሁለት ተጫዋቾች፣ ይስሐቅ በጣም አስደናቂ season ያሳለፈን ቢሆን ሌላ የማጥቃት ተጫዋች አንቶኒ ኤላንጋን ጨምሯል። ኦሱላ የሚባል ብዙ ተስፋ የሚያደርጉበት ወጣት ተጫዋች ቡድን ውስጥ አለ። ሌላ የማጥቃት ተጫዋችም ለመጨመር እድል ይሰጣቸዋል። ለምሳሌ 130 ቢሸጡት ይሄንን ተጫዋች አሁን የኢሳቅ ገንዘብ ያስፈልጋቸው እነዚህን ዝውውሮች ለመፈጸም፣ ምክንያቱም ምቤሞን፣ ዣኦ ፔድሮን፣ ዴላፕን፣ ትራፎርድን፣ ሌሎቹንም ተጫዋቾች ለማስፈረም ኢሳቅ ይቆያል በሚል ታሳቢነት ነው እነዚህን ዝውውሮች ሊፈጽሙ የነበረው። ባለፉት ጥቂት ዓመታትም ገንዘብ ስላላወጡ የኢሳቅ ገንዘብ የግድ አያስፈልጋቸውም። ኢሳቅም እያለ እነዚህን ዝውውሮች ሊያደርጓቸው ይችሉ ነበር። ግን ኢሳቅ የሚለቅ ከሆነ አዲስ midfielder ማምጣት ይፈልጋሉ። አዲስ ተከላካይ ማምጣት ይፈልጋሉ። ያው ግብ ጠባቂ አምጥተዋል። አሮን ራምስዴል መጥቷል። ምናልባት የኒውካስል ቁጥር አንድ ይሆናል የሚሉ ሰዎች አሉ። ከኒክ ፖፕ በጣም ጥሩ ግብ ጠባቂ ነው፣ ግን ጉዳት ያስቸግረዋል። በእድሜም ያን ያህል ወጣት አይደለም። ትራፎርድን ነበር ማምጣት ፈልገው የነበር። አዳዲስ ተጫዋቾች ማምጣት ይፈልጋሉ። ስለዚህ ቡድኑን የበለጠ ለማጠናከር የህግ ሳይጥሱ አሁን ቅድም እንደምለው የክርስቲያኖ ሮናልዶ ገንዘብ ማንቸስተር ዩናይትድ አያስፈልገውም ነበር፣ ቡድኑ ለማጠናከር አያስፈልገውም ነበር። በሌላ መንገድም ነው የተኩት። ክርስቲያኖ ከለቀቀ በኋላ ማንቸስተር ዩናይትድ ፕሪሚየር ሊጎች አሸንፏል። ክርስቲያኖ ከለቀቀ በኋላ ቻምፒየንስ ሊግ final ደርሰዋል 2011 ላይ። ህይወት ቀጥሏል በማንቸስተር ዩናይትድ አሌክስ ፈርጉሰን እስኪለቁ ድረስ። የማይተኩት እሳቸው ነው የነበሩት። የማይተኩት እሳቸው ነው። ክርስቲያኖ የ40 ወይ 30 ምናምን ጎል አጥቂ ነበር እንግዲህ ማንቸስተር ዩናይትድ ውስጥ ወይም ተጫዋች ነበር። ቫሌንሲያ ነው የመጣው፣ አንቶኒዮ ቫሌንሲያ። በጭራሽ የክርስቲያኖን ጎሎች በእሱ ልታገኛቸው አትችይም፣ ግን በ collective ግን ታገኘዋለሽ። እንደዛ ነው ያደረጉት እኮ። ክርስቲያኖ በለቀቀበት አመት የፕሪሚየር ሊግ ሻምፒዮን ነበር ማንቸስተር ዩናይትድ። ፓሪስ ሳን ጀርማ እምባፔን በለቀቀበት አመት ነው፣ መልቀቅ ፈልጎ አይደለም ኪሊያን እምባፔን የለቀቀው፣ በነጻ ነው የለቀቀው፣ ይገባኛል። ግን መልቀቅ ፈልጎ አይደለም የለቀቁት እምባፔን። ምን ሆነ እምባፔ ከለቀቀ በኋላ? ፔዤ በታሪኩ ምርጡን season አሳለፈ፣ treble አሸነፈ፣ ቻምፒየንስ ሊግ አሸነፈ። በአውሮፓ ሞዴል የሚሆን እግር ኳስ የሚጫወት ቡድን ሆነ። እምባፔ የፓሪስ ሳን ጀርማ የምንጊዜ ምርጡ ተጫዋች ነው የሚል ክርክር የሚያቀርቡ ሰዎች አሉ። ከሙስጠፋ ዳሌብም፣ ከጆርጅ ዌያም፣ ከራይም፣ ከኔይማርም ከማንም በላይ የፔዤ ምንጊዜም ትልቁ ተጫዋች ነው ይላሉ። እንዲያው ይሄ debatable ነው፣ እንደ ጣዕምሽ ነው። ቁጥሮቹ ግን አይዋሹም። የፔዤ ምንጊዜም ከፍተኛ ጎል አስቆጣሪ ነው። በእያንዳንዱ season ለፈረንሳይ ሊግ የሚተልቅ ተጫዋች ይመስል ነበር። ሲለቅ ግን ምን ሆነ? ፔዤ ምንም አልሆነም። እንዲያውም ተሻለ፣ እንዲያውም የበለጠ team ሆነ። እና አንዳንዴ እንደዛ ይሆናል። ተጫዋቾችን መልቀቅ እንደው ጥሩ ምርጫ ባይመስልም ግን እግር ኳስ ትልቅ ገበያ ነው፣ የመግዛትና የመሸጥ ገበያ ነው እና አንዳንዴ መራር ውሳኔ መወሰንንም ይጠይቅ ይሆናል። ይገባኛል። በቀጥታ ወደ ሳውዲ ቢሆን ችግር አይሆንም ነበር። ወደ ሊቨርፑል መሆኑ ነው ትልቁ ችግር። እዛው ያለ rival፣ እዛው ያለ ለወደፊቱ ለዋንጫ ሊፎካከሩት ወደሚፈልጉት ክለብ መሸጥ ከባድ እንደሆነ ይገባኛል። ግን እግር ኳስ እንደዚህ አይነት የ mercantile ባህሪ ያለው። አሁን ትልቁ ጥያቄ ምንድን ነው? ለኒውካስል እኔ እንዲያውም ከኢሳቅ መልቀቅ በላይ በጣም የምወደው ማደንቀው ተጫዋች ቢሆንም ከባድ የሚመስለኝ ግን ኢሳቅ ከለቀቀ ለሌሎቹ ተጫዋቾች የሚያስተላልፈው መልእክት ምንድን ነው? ብሩኖ ጊማራይሽ ምን ያስባል? አንቶኒ ጎርደን ወይ ስቬን ቦትማን ወይ ሳንድሮ ቶናሊ ወይ ሌሎቹ የኒውካስል ተጫዋቾች የቡድኑ ትልቁ ተጫዋች የሚለቅ ከሆነ እነሱ ራሳቸው በቡድኑ ላይ እምነት ማጣት ሊጀምሩ ይችላሉ። ምክንያቱም ተጫዋቹ አሁን ወደ ኒውካስል፣ ወደ ሊቨርፑል ሲሄድ የበለጠ ገንዘብ ያገኛል፣ የበለጠ በወጥነት ዋንጫ ማሸነፍ ወደሚችልበት ፕሮጀክት ይሄዳል። ሌሎችም ተጫዋቾች ይህንን ይፈልጋል። አንዳንዴ እንደዚህ አይነት exodus ይኖራል። በቃ ድንገት ፍልሰት ይመጣል። ኒውካስል ደግሞ በዚህ መጥፎ ታሪክ አለው። የሆነ ጊዜ ክሪስ ዋድል፣ የሆነ ጊዜ ፒተር ቤርድስሌ፣ የሆነ ጊዜ ፖል ጋስኮኝ፣ እነዚህ ሁሉ ተጫዋቾች ለቀዋል እና የኒውካስል ደጋፊዎች በእነዚህ ዝውውሮች መራር ስሜቶች አሏቸው፣ መጥፎ ትውስታዎች አሏቸው። ግን ተጫዋቾቹም ቢሆን የኒውካስልን ambition መጠየቅ ይጀምራሉ። እሱ ነው መጥፎ የሚመስለኝ። ከሜዳ ውስጥ መተካት የማይቻል ተጫዋች አይደለም። በጣም ጥሩ ተጫዋች ቢሆንም በቃ የማይተካ ተጫዋች ግን አይደለም። ስለ ሜሲ አይደለም እያወራን ያለነው፣ ስለ ማራዶና፣ ስለ ሮናልዶ ወይም ስለ እንዲህ አይነት ተጫዋች አይደለም እያወራ፣ በጣም ጥሩ ተጫዋች እንጂ ፍጹም በቃ ዓለም መጨረሻ ነው የሚያስብል ግን አይደለም። የሊቨርፑል ደጋፊዎች የኮቲኞ መልቀቅ ጊዜ አዝነው እንደነበር እርግጠኛ ነኝ። ግን ጠቀማቸው እንጂ አልጎዳቸውም። የእሱ መልቀቅ፣ በሱ ዝውውር ከሱ በላይ የሊቨርፑል legend ኦች የሆኑ ተጫዋቾች መጡ። በሊቨርፑል ታሪክ ከኮቲኞ በላይ ቫንዳይክ፣ ከኮቲኞ በላይ አሊሰን legend ኦች ናቸው። ያላሸነፉት ነገር የለም በሊቨርፑል ተጫዋችነት። አንዳንዴ እንዲህ አይነት ውሳኔ መወሰንን የግድ ሊያደርገው ይችላል የዝውውር ባህሪ፣ የእግር ኳስ ተፈጥሮ። ኒውካስል ምን ይወስናል የሚለውን አላውቅም። እኔ ግን በጣም ጨለማ ነው ብዬ ግን አላስብም። እንዲሁ ከኒውካስል perspective ም ነገሩን ብታዩ ቡድኑን አሁን ትልቁ ጥያቄ የሚሆነው ምንድን ነው መሰለሽ? ደህና የስፖርት ዳይሬክተር የላቸውም። ዳን አሽወርዝ ለቀቁ። አሁን ፖል ሚሼል የሚባሉትም ሰውዬ ለቀዋል። እና ፍርሃቱ okay የኒውካስል የስፖርት ፕሮጀክት ነው በጠቅላላው ፍርሃቱ በማን ነው የሚመራው፣ ዝውውሮቹን የሚወስነው ማን ነው የሚለው ነው ፍርሃቱ እንጂ ደህና የስፖርት እቅድ ካለ ሌሎች ቡድኖች recover ሲያደርጉ አይተናል። ሌሎች ቡድኖች recover ሲያደርጉ ማየት ብቻ ሳይሆን ያ ተጫዋች ከለቀቀ በኋላ እንዲያውም የተሻለ ቡድን መስራት ሲችሉ አይተናል። በጣም ብዙ ምሳሌዎች አሉ። ያባከኑ አሉ። ቅድም የጠቀስኩ caveat ኡ እሱ ነው፣ ፍርሃቱ እሱ ነው። ኒውካስል ላይ ደግሞ የክለቡ የስፖርት direction በጠቅላላ የስፖርት ዳይሬክተሮችና ማቆየት አልቻለም። ፖል ሚሼል የሚባሉትም በነበሩበትም ጊዜ ዝውውርም ያደረጉ አይመስለኝ። ማን መጣ በሳቸው? ማንም አልመጣም። ከዛ ደግሞ ከኤዲ ሃው ጋር የስልጣን ሽሚያ የ power struggle ም ነበረባቸው። ስለዚህ ለቀው ሄደዋል እሳቸው። So ፍርሃቱ ማን ነው in charge የሚሆነው፣ ቀጥሎ ማን ነው ዝውውሮችን የሚወስነው የሚለው ይመስለኛል። ስለዚህ ምንም ሀብታም ቢሆን ኒውካስል ኢሳቅን መሸጥ ለገንዘብ ብሎ ባይገደድም የመንግስት ገንዘብ ያለው ክለብ ስለሆነ፣ ግን ደግሞ ሌሎች ክለቦች እንዲህ አይነት ደስተኛ ያልሆነ ልቡ የሸፈተን ተጫዋች ጓርዲዮላ አንድ ቀን ማቆየት አይፈልግም። የተወሰኑ ኤክሰፕሽኖች አሉት። I think በርናርዶ ሲልቫ ላይ አድርጎታል ከዚህ በፊት እንጂ ልውጣ ያለን ተጫዋች ጓርዲዮላ አትወጣም ብሎ ሲከለክል አይቼ አላውቅም። ህይወት ይቀጥላል። ቡድኑን አጠናክሮ መቀጠል ይችላል አሰልጣኝ፣ ይህንን ያውቃል። ስለዚህ ተጫዋቾች መልቀቅ ሲፈልጉ ይለቃቸዋል። ኢሳቅ መልቀቅ ከፈለገ አሁን እንግዲህ የሆነ arrangement ይፈልጋል። ደጋፊዎች ይረሱታል እኮ፣ አንዴ የመጀመሪያ ጨዋታ ላይ ጎል ካስቆጠረ፣ ሁለት ጎል ካስቆጠረ የክረምቱን ልብ መሸፈት ይረሱታል። እግር ኳስ እንደዛ ነው። አጭር ትውስታ ነው ያለው እግር ኳስ። ስለዚህ ችግር የለው እንደዚህ የሚሉ ሰዎች አሉ። ግን ልጁ መልቀቅ ከፈለገ ግን ለቆ እንደገና ቡድኑን በሌሎች ጠንካራ ተጫዋቾች squad ኡን የበለጠ ማሻሻል የሚቻልበት፣ ሕግ የሚከለክላቸውን፣ ደንብ የሚከለክላቸውን የገንዘብ ማውጣት አካሄዶች እንደገና ትንሽ ፈታ ማለት የሚችሉበትም እድል አላቸው።
አዎ፣ ገና ብዙ ነገር የሚቀር ይመስላል አይደል? ከዚህ በኋላ አዳዲስ ነገሮች የምንሰማበት ዝውውር ይመስላል። እሱን እንመለከታለን።
በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በዚህ ፈጣን ዓለም ጊዜውን ቆጥበው የወጠኑትን ለማሳካት ለሀገር ውስጥም ሆነ ለውጭ ጉዞ የአየር ትራንስፖርትን ምርጫዎ ሲያደርጉ፣ ብርሃን ባንክ ደግሞ በማንኛውም ጊዜ ካሉበት ቦታ ሆነው ለአየር ጉዞ ትኬቶ በ e-ticketing አገልግሎቱ ክፍያውን በማቀላጠፍ ያግዝዎታል። በኢትዮጵያ አየር መንገድ ለሚያደርጉት በረራ ወይንም በጉዞጎ በኩል ሌሎች ዓለም አቀፍ አየር መንገዶችን ዋጋቸውን አወዳድረው በመረጡት አየር መንገድ ለመብረር ሲያስቡ በቀጥታ በብርሃን ባንክ ሞባይል ወይም internet banking አሊያም አቅራቢያው በሚገኝ የባንካችን ቅርንጫፍ ተጠቅመው የትኬት ክፍያውን ያቀላጥፉ። አዎ፣ በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በብርሃን e-ticketing የበረራ ክፍያ አገልግሎት በመጠቀም ውድ ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።